አንተም
ግፉን አልተቃወሙም እኮ ነው።
አድና ተመስገንን ባለቤቱን አንቺ ከሱ ጋር ለእሱ አበረሽ አሁን እውነት ባሌ ያላደረገውን ብለሽ ችሎት ትከታተያለሽ አንቺ?
ክብረ ንጽህና የለም ብሏል ተደፍራለች ማለት አይቻልም አለ እና ፈልጋ አደረገች ሌለን ነው።
ብሏል። የእውነቴ ነው። ይኸው ነገ መቤቴ ናት። ፍርድ ቤት ላይ ስትወጣ በእጅህ እንዲህ ብለኸኛል አለች። እኔ ይሄ
ምን ማለት ነው?
መቼም ይቺ ሀገር ማለት ነው ነግቶ ሲመሽ ጉድሽ ብዙ ነው፣ ጉድ አይጣሽ ወይም ደግሞ አዲስ ነገር አይጣሽ ተብላ የተረገመች እስኪመስል ድራማ ሰሪና አሰሪ በየቀኑ እለት እለት እየበዛ ነው የመጣው። ስለዚህ ይሄንን ድራማስ እናንተ ምን ትሉታላችሁ? ሰላም ጤና ይስጥልኝ የገኒ ዩቲዩብ ቤተሰቦች እንዴት አላችሁ? እኔ ጋር በጣም ሰላም ነኝ። ሁላችሁም በያላችሁበት የምድር ዳርቻ ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe ማድረግ ቤተሰብ ሁኑ። ነባሮች ደግሞ like፣ share እያደረጋችሁ በርቺ ጠንክሪ ስለምትሉኝ እጅግ በጣም ምስጋናዬ ከልብ ነው። ዛሬ ደግሞ እንግዲህ መግቢያ ላይ እንደሰማችሁት ማለት ነው እነ አያልቅበት ብያችኋለሁ። እነ አያልቅበት እና አያልቅበት ወንድሜ ልጅቷን አልደፈራትም፣ ልጅቷ አልተደፈረችም። ድራማ እየተሰራብህ ነው። የኢትዮጵያ ሕዝብ ሆይ ድራማ እየሰሩብህ ነውና እባክህን ከድራማው ነቃ ለማለት ሞክር። ድራማው እንዲገባ በደንብ ራስክን ፈትሸው እየተባለ ነው። ነው እንዴ? ድራማ እየተሰራብን ይሆን እንዴ? አይመስለኝም። እንዴት ሰው በልጁ ድራማ ይሰራል? እንዴት ሰው በልጁ ድራማ ይሰራል? እንዴት ሰው በልጁ ቤት ለማግኘት ገንዘብ ለማግኘት ብሎ የሞተች ልጁን ካፈር ቆፍሮ አውጥቶ ሬሳዋን ቀቅሎ እንደ መብላት አይሆንባትም ወይ? እንዴት ድራማ ይሰራል? የአንዳንድ ሰው ድፍረት ማለት ነው አይን አውጥቶ ጥግ የደረሰ ጥግ የደረሰ ማለት ነው። ቆይ ግን እንደው ሰው እንደው በአደባባይ ወጥተው አሁን እንደዚህ ሲናገሩ ሚስትየዋም ወንድምየው አለማፈራቸው ማለት ነው። ግን ደግሞ አንዳንድ ጊዜ ማለት ቋ የሚያደርገኝ ነገር አለ። ቋ ጠርጥር ጠርጥር ይለኛል ይላል ዘመዴ እኮ ነው ማለት ነው። ጠርጥር ጠርጥር ይለኛል፣ ቀኝ ትከሻዬን ይወረኛል ይላል እና አንዳንዴ ለካ እውነቱን ነው። ቀኝ ትከሻዬን ይወረኛል የሚለው ማለት ነው። እና እኔም ጥያቄ ፈጠረብኝ። Question mark question mark፣ በእንግሊዝኛው question mark ፈጠረብኝ። ምክንያቱም ማለት ነው እቺ ነገር እውነት ትሆን እንዴ ሿሿ እየሰሩን ይሆን እንዴ አልኩኝ። ግን ደግሞ ዘወር ብዬ ራሴን ደግሞ ሰው እንዴት በልጁ ድራማ ይሰራል? ታይ ገኒ ታይ እንደዚህ አትሁኝ ብዬ ራሴን ተቆጣሁት ማለት ነው። ግን አሁንም ፍትህ መጠየቃችሁን እንዳታቆሙ እያለች እሷም በየሚዲያው እየተናገረች ትገኛለች። ህዝቡም ደግሞ አዲስ ነገር ሲያገኝ በዛ በአዲስ ነገር መሯሯጥ፣ በቃ እኛ ኢትዮጵያውያኖች ማለት ነው ሁሉ ጊዜ የሆነ ብን የሚልብን ነገር ካገኘን በዛው አብረን ብን ማለታችን ስለማይቀር ማለት ነው ያው አዲስ ነገሮችን እያየን እየሄድን ነው። ፍትህ የሚባለውንም ደግሞ አቁመነዋል ማለት ነው። እና ወይዘ ማናት አበቅ የለሽ ነው አበቅተለሽ እንዳትቆጡኝ እናንተ። እሷ እንግዲህ ትናንትናም ወጣ ተናግራለች። ዛሬ ደግሞ ወንድምየው ወጥቶ ተናግሯል ማለት ነው። ምን ብሎ ተናገረ? ሰምታችሁታል ከመግቢያውም ላይ። እኔም ደግሞ ሌላውን ሙላውን እነግራችኋለሁ ማለት ነው ጨርሼ። ምንድን ነው ያለው? ወንድሜ ልጅቷን አልደፈራትም። ልጅቱ ወድቃ ነው የሞተችው። የገዛ እህቷ ሕፃኗም መስክራለች። ወድቃ ነው የሞተችው። የሆነ የታሰረ እንጨት ነበር፣ እዛ ላይ ዥዋዥዌ ስትጫወት ወድቃ ነው የሞተችው። እንደገና ደግሞ ክብረ ንጽህናዋን ደግሞ ለዶክተሩ አልሄድም ተደፍራለች ማለት ይቻላል ወይስ አይቻልም ብሎ ተብሎ ሲጠየቅ አልተደፈረችም ብሎ ፍርድ ቤት ድረስ ለፍርድ ቤት እንደዚህ ብሎ ተናግሯል ነው የሚለው። እና ማስረጃውና መረጃዎቹ ለምንድን ነው ይፋ የማይወጡ? ይፋ ወጥተው ለምንድን ነው የኢትዮጵያ ሕዝብ ይሄን ጉዱን የማይሰማ? ለምንድን ነው? እንደገና ደግሞ ምን አለ? እኔ ወንድሜ ጎን ነው የቆምኩት፣ ሌላ ሰው ጎን አልቆምኩኝ። እንዴ አባቴ! እና ታዲያ ወንድም ቢሆን የግብረ ሰዶማ የሆነን ስራ እየሰራ አብረህ ልትቆም ነው እንዴ? ለምን ከፈለገች እናቴ ራሱ አትሆንም? እሷ አሁን መንፈስ ቅዱስ እንደው ጌታ ይሄን አያሰማኝም አያሳየኝም እንጂ ለምን እሷ ራሱ አትሆንም? አሳልፌ ነው የምሰጣት። አይገርምህም? ጭራሽ ደፋር እና እንደዚህ እንደዚህ ብሎ ቀልድ አለ እንዴ? ወንድሜ ስለሆነ በዚህ ግብር አብሬው ላግዘው ጎኑ ልቆም ይገባል። ኧረ በስመ አብ ወልድ፣ እንደዚህ አይነት አብሮ መቆም፣ እንደዚህ አይነት አብሮ መቆም ጥንቅር ብሎ ሰው ልጅ ስህተት ሲሰራ እናቴ ሆይ ምን ነው በእንቁላሌ በቀጣሽኝ አላሉ ልጁ። እንቁላል በመጀመሪያ ጊዜ እንቁላል እየሰረቀ እየሰረቀ እያመጣ ሲሰጣት እናቲቱ የኔ ዋህ እናት እያመጣች ስራት እየተቀበለች አብራ ስትበላ፣ እየተቀበለች አብራ ስትበላ መጨረሻ ላይ ሌላ ነገር ሰርቆ ተያዘ። ተይዞ እስር ቤት ሲገባ መከራውን ሲያይ እናቱ ልትጠይቀው መጣች ከእስር ቤት። ከዛ ልትጠይቀው ስትመጣ ማለት ነው እማዬ አላት። አቤት ልጄ፣ ምን አለበት ያኔ ግን በእንቁላሉ ብትቀጭኝ አላት አሉ አዳሜ ማለት ነው። ሁልሽም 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 በትንሽ ነገር ስትቀጭ አታኩርፊ፣ አትቆጪ። ምክንያቱም ለራስ ነው። ነገ እናቴ ምነው በእንቁላሌ በቀጣሽኝ ያለችውን ልጅ እያስታወሱ ከመኖር ማለት ነው መጀመሪያ ተቆንጥጦ ተቀጥቶ ማደግ ያስፈልጋል። ልጅ ወልዳችሁ ዝም ብላችሁ እንደበት እበት እበት ከብቶች እበት ይጥላሉ አይደል? እበት ጥለው ዞር ብለው ማያዩትም። ከዛ ያነሳ ያነሳዋል እንጂ ዞር ብለው ማያዩትም። ስለዚህ ልጅ ወልዳችሁ የምታሳድጉ እናቶቻችን ማለት ነው፣ እናቶቻችንም እህቶቻችን ገና በስደት ዓለም ሆናችሁ ለመውለድ ያሰባችሁ ሁላችሁ ማለት ነው። መቼም እርግጠኛ ሁሉም መውለድ ይመኛል አይደለም? በዚህ ዘመን ግን በእርግጥ ልጅ ቢኖር ባይኖር ምንም ምንም ዋጋ የለውም ማለት ነው። ልጅ ሆነውም ስለማያድጉ እንደ ልጅ አያድጉም። ነገራቸው ሁላ ሁሉ ነገራቸው ሁላ አዋቂ አዋቂ ስለሚጫወታቸው የልጅ ጣዕምና የላቸውም የዘንድሮ ልጆች ማለት ነው። እና ለመውለድ ያሰባችሁ አስተዳደጋችሁን እንደ በቆሎ ዘር ከመጀመሪያ ውሃ ብላችሁ ኮትኮታችሁ ነው ማሳደግ ማለት ነው። ተኮትኩቶ ያደገ ልጅ እንኳን አንድ አይደለም እንደዚህ አይነት ግብር ሊፈጽም ይቅርና ቀና ብሎ ለማየት ራሱ አይኑን ራሱ ይሳሳላታል ማለት ነው። ይሳሳላታል። እና ሁላችሁም እንደዛ ሆናችሁ እንድታሳድጉ። በእርግጥ እናትየዋን እኔ አሁን መውቀሴ አይደለም፣ እሳቸው ምንም አላጠፉም፣ ወልደዋል፣ አሳድገዋል፣ በስርዓቱ አሳድገዋል። ይሄ ደግሞ ማለት ነው ይሄ የምንድን ነው የቻይና በርሜል የመሰለ ሰውዬ መጥቶ ደግሞ እናንተ ንቁ፣ ድራማ እየሰራችባችሁ ነው አለ። እንግዲህ ልጅ ቂጣም ከሆነ ይጠፋል፣ ልጅም ከሆነ ይገፋል ተብሏል። እኛማ መጨረሻውን አብረን ልናይ አይደለ? ካልሞትን ካለን በህይወት ቁመን ካለን መጨረሻውን አብረን ልናይ ነው ካንተ ጋራ ማለት ነው። ምክንያቱም ድራማ እየተሰራብን ከሆነም እውነትና ሽል እያደር ይገፋል ተብሏል። ሽል ማለት ደግሞ እናንተ እኮ አናውቅም ሽል ምንድን ነው ልትሉ ትችላላችሁ። ልጅ ነው ሽል፣ ልጅ እውነትና ሽል እያደር ይገፋል ተብሏል። እውነት እያደር ነው የምትወጣው። ልጅም ደግሞ እያደር እያደገ ቂጣ የበላች ሴትም ከሆነች ቂጣው ያው ሲፈጭ ምን ሲል ይጠፋል። ልጅ ከሆነ ደግሞ ቀስ በቀስ እያበጠ እያበጠ ሆዷ ይመጣል ማለት ነው። በዛን ሰዓት ምን ይላሉ እናቶቻችን? እውነትና ሽል እያደር ይገፋል፣ ቂጣም ከሆነ ይጠፋል፣ ልጅም ከሆነ ይገፋል ይላሉ ማለት ነው። እና እውነታውን አብረን ስለምናየው ወደፊት ማለት ነው። አንተም የዛን ጊዜ እውነት ከሆነ የኢትዮጵያ ሕዝብ ይቅርታ ይጠይቃችኋል። ያው ውሸት ከሆነም ደግሞ እንግዲህ ቻሉት ማለት ነው። ቻሉት፣ ፍርዱ እንደሚሰጥ ተስፋ አለኝ ማለት ነው። የኢትዮጵያ መንግስት ደግሞ ለአጀንዳ ብሎ አምጥቷትም ከሆነ ደግሞ እንግዲህ የኢትዮጵያ ሕዝብ መቼም ሁሉ ጊዜ አዲስ ነገር ስለማያጣው ይችለዋል። ምን የኢትዮጵያ ሕዝብ እንደ በሬ ቀንበር ተሸክሞ መኖር የለመደ ነው። የመከራ ቀንበር የመከራ ጅራፎችን እየተገረፈም ተሸክሞ መኖርም እሱ ልምዱ ነው። የኢትዮጵያ ሕዝብ በመከራና በስቃይ ውስጥ ማለፍ አዲስ ነገር አይደለም። ስለዚህ በድራማም ድራማ ሰሪም ሰሪም ነው የኢትዮጵያ ሕዝብ እና አብሮ የምናየው ነገር ነው ማለት ነው። ግን ለህሌናቸው አንዳንድ ጊዜ ለህሌናቸው የማይኖሩ ሰዎች እጅግ በጣም ያሳዝኑኛል። ውስጣቸው በስብና በሚበላ ነገር በክቶ በቃ ጭንቅላታቸውም ትልቅ ይመስላል ሲታይ፣ ሆዳቸውም እንዲህ የገፋ ይመስላል። ግን ውስጡ የተከማቸው ማለት ነው ይሄ ስባስብ ነገር ነው። ምግብ ዝም ብሎ ማለት ነው፣ እውቀት ሳይሆን ስባስብ ነገር እሱን ተከማችቶ ውስጥ ላይ እንደምቦይ ያበጡት ማለት ነውና እንግዲህ እስኪ እኛም መጨረሻውን የምናየው ይሆናል ማለት ነው። ድራማም ከሆነ እንሰማለን አብረን፣ እውነትም ከሆነ አብረን የምናየው ነገር ነው። ሁላችንም በጉጉት እየጠበቅን ነው። ግን የዚህን ያክል እናት በልጇ ጨክና በዚህ ድራማ ትሰራለች ብዬ በፍጹም እኔ አላስብም። ውሸት ነው ብዬ 100% ድምድም አድርጌያለሁ ማለት ነው። እና አሁንም ፍትህ ቢሆን ከመጠየቅ ወደኋላ አንልም። ምክንያቱም እኔም ነገ ልጅ ወልዳለሁ። ስለዚህ ለልጄ ፍትህ ያለባት ሀገር እፈልጋለሁ። በነፃነት ወጥታ የምትገባበት ሴትም ሆነ ወንድም በነፃነት ወጥተው የሚገቡበት ልጆች እንዲኖሩኝ እፈልጋለሁ። ነፃነት የሌለበት ሀገር ልጅ ወልጄ ማሳደግ ትኖሪያለሽ ወይ ገኒ መኖርሽን አውቀሻል መኖርሽን አውቀሽዋል ወይ ለምትለኝ ማለት ነው እንጃ እንደ ፍቃዱ እኖራለሁ። እንደ ፍቃዱ እንግዲህ።